ሆይ በኢየሱስ ስም አመሰግናለሁ። ከፍ በል። ይሄ ቁልቁለቱ በሰላም አውርደ ተራራው ስላወጣይክ፣ አመት በአመት ስላሻገርክ በጌታ በኢየሱስ ስም አመሰግናለሁ። ካመሰገንኩ በላይ በኢየሱስ ስም በህይወቴ በአንደበቴ አንተ ተመሰገን። ለዚህ በዓል ደግሞ በሰላም ስላደረስከኝ አመሰግናለሁ። ብጠጣም ባልጠጣም ጤናዬ ስለሰጠኝ፣ ህይወቴ ስላሳደግ በኢየሱስም ተባረክ። አምላኬ ሆይ ወድሃለሁ፣ በኢየሱስም አከብርሃለሁ፣ ለአንተ እገዛሃለሁ። ችግር ውስጥ ብወድቅ እንኳን አምን እንኳን ሁሉ በየጊዜው አመሰግናለሁ። ይህን ተራራ ስላወጣኝ ህይወቴ ስለሆንክ አመሰግናለሁ። ይህን በዓል ስላሳየክ አመሰግናለሁ።
ማን ነው?
ወይኔ ሴትየዋ፣ ወይኔ!
ማነች?
ወይኔ ሴትየዋ!
እኮ ማነች?
አይዞሽ፣ እሺ፣ አይዞሽ፣ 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 አይዞሽ። ስምሽ ማን ነው?
መክብብ።
መክብብ። ስለዚህ ከዚህ ጫካ እንጨት ለቅመሽ ስትመጪ ምንድን ነው የሚሰማሽ ሁል ጊዜ?
ክብደት ይሰማል። እግዚአብሔር ቃኔ ባያወጣ እኔ ያየሁትን መከራ እኮ ላይ ያሉትን ትውልዶች እንዳያፈርግ ለብዙዎቹ በቃ ጌታ ካለ መድረስ ነው።
አይደለ? አይዞሽ፣ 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 ነይ ነይ። አይ ችግር የለም፣ እኛ እንረዳሻለን። እሺ ችግር የለም፣ አታልቅሽ። አይዞሽ።
ብዙዎቹ በቃ እኔ ሰው ቤትን ሰርቼ አይቻለሁ። ሙሉ በሙሉ ኖሬ ተመላላሽን ሰርቼ አይቻለሁ። ግን የራሴ ብዙ ስላየ ጌታ ቀን ካወጣ እግዚአብሔር ለብዙዎቹ ምሳሌ አድርጎ እንዲያቆም ነው ምኞቴ።
ስልክ ቁጥር አለሽ? ስልክ ብንደውልልሽ?
አዎ ስልክ የለኝም ነበረ።
ለጎረቤት ለምናምንስ የለም?
አዎ የለኝም።
ምንም ስልክ አታውቂም?
ነበረ፣ ሌባ ወሰደ። Memory ን ሰርቆ screen ኑን ሲያበላሹ እኔ ያው ተቀጥሬ ያለሁበት ሰው ቤት።
የጎረቤትም ስልክ ምንም የምታውቂውም የለም? አንቺን አሁን እናግኝ ብንል?
ጎረቤትም አለ።
የጎረቤት ስልክ አለ?
አዎ በቃል ግን ይችላል።
አይገርማችሁም? አሁን እኮ ነው ትዝ የሚለኝ ፋሲካ አብረንሽ ጥሩ ጊዜ እናሳልፋለን ብዬ ቃል እንደገባሁላት ትዝ ያለኝ።
እና ለምን አታገኛትም? ማግኘት ሳይሆን በዓል አብረሃት ነው ማሳለፍ ያለብህ።
ጥሩ ሀሳብ ነበረ፣ ግን ስልኳን ስንጠይቃት ስልክ የላትም። ጫካ ውስጥ እንጨት የምትነግድ ሴት ነች እና ሰው ያ ነው አንዱ ግራ የገባኝ ነገርና ያሳሰበኝ።
ቀላል እኮ ነው። ሰፈሯን መፈለግ እኮ ነው።
ሰፈሯን እንዴት ብለን ነው የምንፈልገው?
ሰፈሯን ባናገኝ እንኳን ለምን እንጨት ተራ ላይ ሄደን አንፈልጋትም?
ማግኘት ከተቻለማ አብረናት ብናሳልፍ በጣም ነው ደስ የሚለኝ። እናንተ እንዲሁም እሷን ፈልጋችሁ ካገኛችኋት እኔና ሳሚ ደግሞ የእሷን በዓል አሪፍ ሊያደርግ የሚችሉ ነገሮችን እንገዛዛና ቤቷ ካገኘናት surprise ብናደርጋት በእውነት ጥሩ ጊዜ የምናሳልፍ ይመስለኛል። Guys፣ እንግዲህ እንደምታዩት ይሄ እንቁላል ነው። ይሄን እንቁላል ይኸው በእናትህ በእናትህ ይሄን የሀበሻ እንቁላል ነው የፈረንጅ ነው? በነገራችን ላይ ሁለቱም ነው ያለው።
ሁለቱም ነው፣ ሁለቱም።
እኛ ግን የፈረንጅ አንፈልግም። ወደዛ ዞር በል። የሀበሻውን ትመርጥና ትሰጥልናለህ። በነገራችን ላይ አመት በዓል ስለሆነ ገበያው ጭር ብሏል። ፈልገን ነው ይሄን እንቁላል ያገኘነው። So ባለቤት ና ቁጠርልን። Wow guys፣ ዶሮ አለች የለችም? እንዴት ነው የማውቀው? 4000 እ? ዶሮ ስንት ነው አባስ? ይሄ ስንት ነው? ይሄ ስንት ነው? ይሄ ዋናው ትልቁ 12 ብር ነው። Wow እንካ 12 ብር ከሆነማ ቶሎ ስጠኝ። ይኸው 12 ብር ነው። እ በቃ 12 ብር ከሆነ መልስ ስጠኝ። እሺ አሪፍ ዶሮ እንፈልጋለን አባት። 1200 ብር። ይሄ 1200 ብር ያዋጣል ሰዎች። ይሄ 1200 ብር ያዋጣል።
እ ይሄ 1200 ብር ሀበሻ ነው ፈረንጅ ነው?
ሀበሻ ነው። ማን ነው ፈረንጅ?
እሺ ስንት ይሁን? ይሄ 600 ብር፣ 700 ብር፣ 800 ብር፣ 900 ብር፣ 1000 ብር፣ 1100 ብር። እንዴ ለምን 1000 ብር እንወስድ? 1000 ብር እንወስድ ይላል እንዴ? ሰውዬ ቀንስና እንውሰዱ። 800 ብር እንውሰድ። 800 ብር cash። ስማ፣ ይሄን ብር እኔ ስንት እንዳመጣው ቆይ ስማ፣ ይሄን ብር እንዴት እንዳመጣው ብታውቅ አንተሽ ተሰድቤ ቲክቶክ ላይ እንደ ቁራ ጮዌ ዩቲዩብ ላይ ጮዌ
የመጣው ታውቃለህ። ያው 1 ኪሎ በቆሎ 40 ብር ከፍዬ እነሱ ዛሬ እነኒ ዶሮች 100 ብር አውሉ።
እንዴት ነው 100 ብር ማያውሉት እንዴ? አናውቅም። እዛ ዝም ብለው እዛ የወዳደቀ ሲበሉ አይደል የሚያድጉት?
መሬት በልቶ ያድጉ አይደለም። ይሄ ጤፍ ዱቄት በልቶ ያድጉ ነው።
ጤፍ ዱቄት በልቶ እንደዚህ ይሆናል ታዲያ? እንካ ያዝ አሁን እሺ።
እሺ።
ነበር አመት በዓል ስለሆነ የለም።
ዛሬ የለም።
አዎ አይሸጡም።
ወይኔ በእናትህ መክብብ የምትባል ሰው ታውቃለህ? ኧረ ተው። እስኪ እንካ ይኸው የት ነበረ ፎቶ ነበረኝ። እቺ ሴትዮ እግዚአብሔር እስኪ እዚህ ሰፈር ነህ አንተ?
ምንም አይተሃት አታውቅም?
አዎ እዚህ ሰፈር ነው።
ይሄንኛውን መግዛት እንችላለን። ቄጤማ ይሄ ጉዝጓዝ ነው። የቱን ብንገዛላት የተሻለ ይሆናል? እዚህ ጋር ቄጤማ አለ፣ እዚህ ጋር ጉዝጓዝ አለ፣ እዚህ ጋር ደግሞ ፊላ አለ፣ እዛ ጋር ባህር ዛፍ አለ። ከዛ በኋላ ይገርማል። እዚህ ጋር ደግሞ ቆንጆ ሴት አለ። ይኸውልህ፣ አየህ እዚህ ጋር አያችኋት፣ አያችኋት፣ አያችኋት። ይኸው እዛ ጋር ታይ እንጂ እንዴ አንተ ቆንጆ ነህ እንዴ? Oh my gosh እቺን እስቲ yeah man, this is እንዴት ናት? ስንት ብር ነው? ወይኔ አስወድድ እንጂ አስወድድ እንጂ አንተ ምን
ሃይላንድ ሰፈር ብትሄዱ ታገኛላችሁ።
ሃይላንድ ቤት ነው። በዚህ ነው ወይስ በዚህ ነው?
በዛማ ቅድም ሄደናል።
በዚች እንዲች ወደዛ
እዛ ሄደናል ቅድም። አንዴ ብቻ በዚህ እንሞክርና ካጣናቸው በቃ የሉም።
አይ በዚህ አካባቢ እንዲህ የሉም። አዎ በዚህ ወደዚህ የሉም። እነሱ አብዛኛው ወደዛ ናቸው ያሉት።
Oh my goodness, what bro፣ ቀስ በል እንዴ። ዘይት አለ አባት። ምን አይነት ዘይት ነው ያለው? በእናትህ እ ይሄ ዘይት ምን ዘይት ነው? ስንት ብር ነው? አረ በነፃ ትሸጥልንም እንዴ? በእናትህ በነፃ ትሸጥልንም? እስቲ አሪፍ ነው፣ ምቾት አለው። ዝም ብሎ ነው? እንዴት ነው? ቀንሳ እንዴ! አረ ቀንስ፣ በእናትህ ቀንስ። ለአመቷ ላይ ቀንስም። እናንተ ነጋዴዎች ኑሮ እያስወደዳችሁ ነው፣ እያስቀነሳችሁ ነው? እያስቀነስክ ነው። ያዘው። እሺ አሁን ዘይት አግኝተናል። የሚቀረን አንድ ነገር ምንድን ነው? እስቲ recommend የምታደርጉ
ዳቦ እንግዛ፣ ዳቦ እንግዛ።
ኦ ዳቦ ዳቦ፣ yes።
ድባቡ እንዲመጣ።
Yes. እሺ ፈሳሽ ሳሙና አለ?
እንዶድ አለ።
እንዶድ አለ? እንዶድ እንዶድ የቱ ነው እንዶድ? ኦ እንዶድ እንዶድ፣ በጣም አሪፍ ምርጥ product። በነገራችን ላይ ለሬስቶራንታችን ለራሳችን ልብሳችንን ፎ አድርገን ለማጠብ የምንጠቀመው በእንዶድ ሳሙና ነው። ይሄም በዚህ ወስደን እንግዲህ surprise እናደርጋታለን። እንዶድን መግዛት ለምትፈልጉ፣ በመላው ኢትዮጵያ ማከፋፈል ለምትፈልጉ ካላችሁ እዚህ ጋር ባስቀመጥነው ስልክ ቁጥር ደውላችሁ እንዶድ ሳሙናን መጠቀም ትችላላችሁ። እናመሰግናለን ወንድሜ።
አረ ዳቦ ዳቦ ማን ዳቦ።
ኦ ዋናው ነገር ዋናው ዳቦ ዋናው። እሺ አባቴ ዳቦ አለ። ዳቦ ዳቦ ይቀረናል።
እስኪ ለበዓል የሚሆን ዳቦ፣ ቆንጆ ዳቦ።
Cookies ጨምረን። እስካሁን ግን አይደውሉልንም። አግኝተዋት አይደለም እንዴ? ለምን አልደወሉልን?
እንጃ ያገኟት አይመስለኝም።
ይሄን ሁሉ ዕቃ ገዝተን ካልተገኘን ቤቷ ግን ያዋጣል። የት ነው የምንጥለው?
ወይ ሌላ ለተቸገረ ሰው እንሰጣለን።
እሺ ግን ለማንኛውም እስቲ
በዚህ ሊሆን ይችላል።
እንዴት ነው ወንድሜ? እባክህ የሆነች እንጨት ለቃሚ ነበረች። በእናትህ ፎቶዋን ባሳይ ታውቃለህ? በእውነት በእናትህ ና ላሳይህ። እ አታውቅም? እ ለማን ላሳይ? ነይ ታውቂያለሽ?
ደውላችኋል። እስሞክርላችኋል። በዚህ ሊሆን ይችላል።
ሊሆን ይችላል የምትለው እንዴ? እንዴት ማለት በምን ተነስተህ ነው?
በዚህ
አዎ፣ በዚህ ሚዲያ Check አድርገናል።
ግን ያስፈራል። አይ በዚህኛው አይሻልም? እሺ። ወይኔ ማን ደወለ? በእናትህ ሳናገኛት።
አንሹ በቃ።
አገኛችኋት እንዴ? አገኛችኋት?
ኧረ አላገኘናትም። በእናትህ በጣም ብዙ ቦታ ነው የዞርነው።
እሺ። እና ታዲያ ምንድን ነው የሚሻለው ግን በእናታችሁ? እና ይሄን ሁላ ነገር ገዝተን
ሊዘንብ ነው፣ በቃ ልንመለስ ነው።
አረ አንድ በዛ እንሞክር።
አንድ እድል ብቻ። አንድ አይተናት እንመጣለን። ዝናብም ሊዘን ነው።
ይኸው እኛ ዶሮ ገዝተናል፣ እንዶድ ሳሙና ገዝተናል፣ ዘይት ገዝተናል፣ ሽንኩርት ብቻ ነው የቀረን። ሁሉን ነገር ገዝተናል። Guys።
ሌላ የተቸገረ ሰው ፈልገን እንስጥ።
ወይ እሺ፣ የቀረን አንድ አማራጭ ነው እንግዲህ ሌላ ለተቸገረ ሰው እንሰጣለን። እሺ በቃ እንግዲህ ምንም ማድረግ አይቻልም። ካገኘናት ጥሩ የመጨረሻ እድል እንሞክራለን። ካላገኘን ለሌላ ሰው እንሰጥና እናልፋለን። እማዬ ነይ፣ እሺ፣ ለማንም ለክፉ ለደጉ ሽንኩርት ስጪኝ ነይ። እቺን ራሷን አንቺ ለምን ነው የማትጨምሪው እንዴ? ይሄ በጣም ጥሩ ነው፣ ግን ምን ይሰራል? ሽንኩርቱን፣ ዘይቱን፣ ጉዝጓዙን አድርገን ሴትዮዋ ጠፋች። ወይኔ ማን እቿት ታውቂያታለሽ? በእውነት አንተ ታውቃታለህ? በእናትህ እንጨት ለቃሚ እኮ ናት እዚህ።
ሃይላንድ ሰፈር ሄዳ ታዲያ።
ኧረ ተይ፣ ሃይላንድ ሰፈር። እሺ፣ ኧረ በእናትሽ በርበሬ አለ እንዴ? ስንት ነው ኪሎ? ለበርበሬ ስንት ይበቃል? በቃ እሺ። እሺ ሰዎች፣ አሁን የመጨረሻ አማራጭ ነው ያለን። ስንት ብር ይመጣል?
ሽንኩርቱ 5 ኪሎ አይደል?
አዎ።
400።
እሺ፣ ይሄስ?
ይሄ 140፣ 540።
540። በጣም ጥሩ። እሺ።
በበዓል ምድር ምንም ሳንበላ
ይሄ ከምትበሉ
ለራሳችን ምሳ ልንበላ ብለን እኮ ነው።
ምን አልሽኝ?
ከምትበሉ ይበልጣል። ይሄ።
ማርያምን።
ልክ ነሽ።
ወይኔ።
ደግነት ከምንም ነገር ይበልጣል።
ይሄው ከነ tip ኡ ነው። እሺ።
አመሰግናለሁ።
Thank you so much.
ሌላም የሚያሳስብ ካለ ነው።
እንመጣለን guys። አሁን የመጨረሻዋን አማራጭ ነው የምንሞክረው። ከቤታችን በዓላችንን ትተን እንግዲህ ምሳ ሳንበላ የቻልነውን ሁሉ አድርገናል። መክብብ ትገኝ ይሁን? እግዚአብሔር ፈቅዶ ካገናኘን እንሰጣታለን። ከሰው ጋር ጥሩ ጊዜ ይኖረናል።
ካልተገኘች ግን ትዕግስት ጋር እንመጣለን። አሁን የጠቆመችን ሰው።
አዎ፣ ለትዕግስት እናቀርብላታለን ማለት ነው። ግን መክብብ አለች የለችም እግዚአብሔር ያውቃል። ስለዚህ እንፈልግ፣ ወደ ሃይላንድ እንሂድ ማለት ነው። በጣም ግን እየደከመኝ ነው እኔ።
ይሄዱ አልቻልኩም። በስመ አብ ደውይ ደውይ።
ነፂ ደወለችልኝ። Hello፣ አገኛችሁ እንዴ?
አጣናት፣ ማግኘት አልቻልንም። ባለፈው ያገኘናት ቦታ ነን፣ ተራራው ላይ።
እዛው እሱ ጋር ናችሁ? እሺ በቃ መጣን። የመጨረሻ እድላችን እንሞክር። መጣን። እዛው ጠብቁን።
እሺ ኑ በቃ እሺ።
አነሲ።
እንግዲህ ላገኘ ነው ሰው ለሌላ ሰው እንሰጣለን።
እስቲ እዛ ጋር እንቀመጥና ትንሽ ይሄ
እሺ ያዙ ያዙ። ይሄን እንቁላሉን ያዥ አንቺ። እኔ ዶሮዋና ድፎን ይዛ።
ወይኔ በእናትህ።
ቶሎ ቶሎ ግቡ ፍሬ።
ደክመን ብር አውጥተን ከዓመት በዓል ከቤተሰብ ርቀን አለማሳካቱ ግን በጣም ነው የሚደብረው። እኔ ግን idea አለኝ። እዚህ ጋር ቁጭ እንበልና የሆነ ሌላ ሴት ወይም ወንድ እንጨት ተሸክሞ የሚመጣ ከሆነ ብንሰጠው ብዬ አሰብኩ።
ለምን ለቲጂ ቅድም ያለችን ለምን አንሰጠው? ሽንኩርት ከገዛንበት ቦታ።
ኧረ ለሌላ ሰው አንሰጥም እና እንደምንም እንትን በለው።
ምክንያቱም ከዚህ ጋር አስበዋል። በዚህ እሁድ በዚህ ፋሲካ ሰው ሁሉ ከተማ እየበላ እየጠጣ እየጨፈረ እየተደሰተ እንጨት የሚለቅም ሰው ቢኖር ለሱ ብንሰጠው ደስ አይልም? I wish ለመክብብ ብንሰጥ ኖሮ፣ hopefully ግን እንደው ለዳግመ ትንሣኤም ቢሆን ለሌላም በዓል ቢሆን እችን ሴት ማግኘታችን አይቀርም። ግን አሁን እንግዲህ የገዛነውን ነገር ለሌላ ሰው ብንሰጥ ነው የሚሻለው ብዬ ነው እኔ የማስበው። ምን ይመስላችኋል? እንጠብቅና እንሰጣለን፣ ካልሆነ ለቲጂ እንሰጣታለን ማለት ነው። ግን ቦታው በጣም ደስ ይላል። ማሏሸው ነገር የእግዚአብሔር ስራ በጣም ነው የሚያምረው።
የሆነ ሰው መጥቷል።
እሷ ግን አይደለችም መሰለኝ።
መክብብ ናት።
እንዴ?
መክብብ እንዴ?
እራሷ ነች።
መክብብ።
መክብብ።
ሳሚ ይከብዳል እንዴ? መክቤ፣ አንቺን ፍለጋ መተን በእናትሽ ባለፈው ፋሲካ አብረን እናሳልፋለን ባለን ትዝ አልሽ?
ትዝ አለኝ።
የት ነበር የተገናኘ ነው?
እዚህ እንጨት ይዤ ስመጣ።
አይደለ?
አዎ።
እንገናኛለን ተባብለናል ነበር ለፋሲካ።
ተባብለናል።
ወይኔ ስላገኘሽ በጣም ነው ደስ ያለኝ በእውነት።
እሺ።
Wow።
እንዴት ነሽ መክብብ? በስመ አብ ብዙ ቦታ ፈልግንሽ እኮ እንዴ።
እግዚአብሔር ያክብራችሁ።
አሜን አሜን።
እውነት ከውስጤ ነው። ጌታ ይባርካችሁ።
ይኸው አንቺ ከአንቺ ጋር ለማክበር ብለን ይዛችሁት ነው።
ጌታ ያክብራችሁ።
ከአንቺ ጋር በዓል ለማክበር ጉዝጓዝ ይዘን መተናል። ዳቦ፣ ዶሮ፣ ሽንኩርት እ አንቺ ደግሞ በአመት በዓል እዚህ እንጨት እየለቀምሽ ነውና ቤትሽን ለማግኘት በጣም ተቸገርን ስልክ ስለሌለሽ። እሺ።
ዘመናችሁ ይባረክ።
ክቡራትና ክቡራን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያለን ከውቢቷ ከተማ አርባ ምንጭ ከተራራዋ አሚን ከጫካው ተራራ ላይ እንገኛለን። አባያ ሐይቅ፣ ጫሞ ሐይቅ፣ የእግዜር ድልድይ፣ እዚህ ጋር ደግሞ መክብብ አብራናለች። እንኳን አደረሰሽ።
እንኳን አብረን አደረሰን።
ኦ ኦ ኦ ለአንቺ የተገዛ ዶሮ ነው። በነገራችን ላይ ዶሮ አልሰራሽም ነበር?
አልሰራም።
ለምንድን ነው ያልሰራሽው?
ያው እግዚአብሔር የሰጠኝ ይበቃኛል ብዬ በቆሎ ቢበላም ቂጣ ቢበላም ጌታ አመስግኜ በውሃ ልጄ ጋር ማሳለፍ ፈልጋለሁ።
በውሃ ማለት ነው።
አዎ።
በአመት በዓል ይህንን ተራራ እንጨት ለቅሞ መውጣት ምን ይመስላል?
በቃ መልካም ነው ለእኔ። እግዚአብሔር ያው እስከሚያሳልፍ ድረስ እሱ በሰጠኝ በጤናዬ ሰርቼ ማግኘቴ መልካም ነው ለእኔ።
አዎ። ከየት አካባቢ ነበር የመጣሽው?
ከታች በቃ ቁልቁለቶ ወርጄ ጫካ ውስጥ ያለው ለቅሜው።
አዎ፣ ልጅ እያለሽ ከጨንቻ እስከ አርባ ምንጭ በእግር እንደመጣሽ ነግረሽኝ ነበረ።
በእግር መጣው ጨንቻ ከተነሳውና አዲስ አበባ በሚሄድ መስሎኝ ከዛ ወርጄ አርባ ምንጭ ነው ስሉ ሰማውና መሄጃ ሳጣ እዚህ በቃ ቆይቻለሁ። አመታት በሙሉ ከ10 አመት በላይ ነው አለፍኩት።
ከጨንቻ ለምንድን ነው በእግርሽ የመጣሽው? ብር አልነበረሽም ለመምጣት ለትራንስፖርት?
ብር እንደ ሳንቲም አይነት በፊት የ10 ሳንቲም ዘመናት ባለበት ጊዜ ያ ብርን ቁጥር እንኳን አላውቅም። እዚህ መጥቼ በብዙ አመታት ከቆየ በኋላ ነው ሳንቲም ቁጥር ማወቅ ቻልኩት።
ምንም አልተማርሽም?
ምንም አልተማርኩም፣ አላውቅም። በጣም ልጅ ሆኜ ነው መጣሁ።
ለምን ነበር ከዚያ የመጣሽው? እዛ ችግር ነበረብሽ?
እንጀራ እናት ነበረ። እናቴ በህይወት የለችም። እናቴ በቃ የእሷን ለሱም አንድ መጀመሪያው እኔ ነኝ።
እኔን ከወለደች በኋላ የእንግዳ ልጅ ሚጡ ላይ ሞተች። ስትሞት የአጎቴ ልጆች ናቸው ያሳደጉት። አሳድጎ እኔ 10 አመት ምናምን አካባቢ ስል የእሳቸው የእነሱ ቤተሰብ እናት አባት አዲስ አበባ ነበሩ። እንጀራ እናት ለእነሱ ብቻ ክፋት ታስብ ነበረና በትራንስፖርት ያ ንግግሩ ሰማና በትራንስፖርት አንዱ አንዱ እያለ ወስዶ ጨርሴ በቃ ከእነሱ ጋር እኔ እሄዳለሁ ብዬ ጠፍቼ ከምሽቱ ወደ 1 ሰዓት ላይ እውነት በጣም ቆይቻለሁ። እኔ ከዛ ከወጣሁ ከምሽቱ 1 ሰዓት ከመሸ በኋላ ሰው ሞታ የሚባለው ሀገር አለ። እዛ ውስጥ አድሬ የሚሄድበት መሄጃ አጣውና ጨንቻ ከተማ አለ። ከዛ እኔ የምወስደው እኛ ሀገር ሰው በቤት ድረስ መጥቶ ነው ሰርቆ ይወስዳሉ። ቤት ድረስ ሰርቆ
ሸማኔ ለማሰራት
እና ይህ ልጅን ለመጠበቅ አንዳንድ ነገሮችን ለማሰራት ቤት ድረስ በቃ ቤተሰብን ሳያሳውቁ በስውር ይወስዳሉ። ያ የሚወስዱት እንኳን ለነሱ ያን ቀላል መንገድ ዳር አገኘው ብሎ በደስታ የሚቀበሉት ይሻላል። እንደው እነሱ ይመቻቻል ብዬ በቃ ቁጭ ብዬ መናራ ላይ መንገድ ላይ ቁጭ ብዬ ስጠብቅ የሚጠይቅ ሰው አጣው። መናራ መኪና በሙሉ ተነስቶ አለቀ። ከዛ በኋላ መሄጃ አጣውና የት አድረሽ የት ውለሽ መጣሽ ብላ እንደገና ትቀጥላለች ብዬ ከመናራ በቃ ያ ሁሉ ከዛ የሚመጣው አዲስ አበባ የሚገባ መስሎኝ በዛ ጊዜ አሁን ከተማ ገብቼ ነው ልብስ ከተማ ልብስ ጫማን ማረኩት። ጫማም የለም። ከዛ ስነሳ ባዶ እግሬ መጣሁ። ስመጣ እዛ ይኸው ተራራው ጋር ስደርስ ይሄ አርባ ምንጩ በሙሉ ይታያል።
መብራቱ ከላይ ሆኖ
ቆርቆሮ ይታያል ብዛቱ። የታችኛው part እንግዲህ አርባ ምንጭ ሆና ላይ ቼቻ ስትሬቱ ማለት ነው። አዲስ አበባ ነው ብዬ ነው በቃ ባዶ እግሬ ስመጣ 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 ኩልፎ ስደርስ መሸብኝ ቀኑ። ሲመሽ ማሳ ውስጥ ገብቼ አደርኩ።
ኩልፎ ጋር ያለው ማሳ ውስጥ?
ማሳ ሸንኮራ ሙዝ የሆነ ውሃ ስትሬት ባለው ላይ እሱንን ከመሸ በኋላ ያ ማሳ መሆኑ አላው ከነጋ በኋላ ብድግ ብዬ ስነሳ መጀመሪያ ያ ሙዞቹ አጫጭር ናቸው። ሲቀመጥ ሙዙ የወጣው ትከሻዬ ነካ። በፊት ያው ሳልበላ ሳልጠጣ ስለዋልኩኝ ትከሻዬ ስነካ የተረሳው እራቤ ወደ መጣ። እንደ ቀንጥሼ ሊበላ ስል አቃጠለና ጣልኩ። እዛ ቁጭ ባልኩ ቦታ እንቅልፍ መኝታ ስለሌለ እንደዚህ ሙዙ ላይ ተደግፌ ነው ተኝቼ አሳደርኩ ቀኑ። ከዛ ብድግ ብዬ ሳየው ለካ ሙዝ አለ፣ ሸንኮራ አለ፣ ብዙ እውነት አለ። እዛ ውስጥም አልገባ እንደው እየተራመድኩ ማደር ፈልጌ ነበረ። እና ዱርዬ እኛ ሀገር ያው አውሬ ምናምን የለም። አውሬ ቢኖርም ከተማ ውስጥ አይኖርም ብዬ ዱርዬ ሰው ዱርዬዎች አሉ የሚደፍሩ ለእነሱ ብዬ ፈርቼ ነው እንጂ አዳር ሙሉ አዲስ አበባ እስከሚደርስ ድረስ የተራመድኩ ማደር ፈልጌ ነበረ። ለዱርዬ ስፍራ አልሰጥም ብዬ ነው ጫካ ውስጥ ገብቼ አደርኩት። አድሬ ከነጋ በኋላ ወደ ባንኮኑ ሰፈር ባንኮኑን ያ ሁሉ ከቆይታ በኋላ ነው አቅጣጫው ለየው መናራ የት ወደሚወስዱት መንገድ ለየውት ከቆይታ ካደኩ በኋላ ነው። ግን ቦታ ተከፋፈለ። መናራ የሚወስዱ መንገድ፣ ወደ ቼቻ የሚወስዱ፣ እታች ወደዛ የሚወስዱት መንገድ ከአንድ መንገድ ከመጣ በኋላ መንገዶቹ በቃ ተዘበረቀ። ከነዚህ ውስጥ አንዱ አዲስ አበባ የቱ ነው ብዬ በቃ ያለቀስኩ ስጠብቅ ወደ ላይ አልሄድኩም፣ ወደ ታች ሞዛ አልሄድኩም። ቀጥታ ወደ ላይ ስመጣ ኦርቶዶክስ ነበርኩ መጀመሪያ። ከዛ ስመጣ ቤተክርስቲያኑ ይሄ ገብርኤል ቤተክርስቲያን ደረስኩና ሲደክመኝ ቁጭ አልኩ። ቁጭ ብዬ ስደርስ እንግዲህ ይሄ አዲስ አበባ ደርሻለሁና ዘመድ አጎቴ ልጆችን አጎቴ ጋር ለመድረስ ዝም ብዬ ማግባት መጠየቅ አልችልም፣ ማግባትም አልችልም። እነሱ ከተማ የተባሉት በሙሉ አማርኛ ነው የሚችሉት፣ እኔ ጋሞኛ ነው የሚችለው። እኔ በራሴ ቃላት እንዳልጠይቅ የራሴ ማውቅት እናንተ ተባብረን ቦና ወራር ከሰሙ ሰሙ ብዬ በራሴ ቃላት ጠየቅኩና እናንተ ያው ሰው ቤት የኖርኩ ቀስ በቀስ አገኛለሁ ብዬ ነው እና እናንተ ያዘዛችሁትን በሙሉ ሰራለሁና እናንተ ጋር እኔን አስጠጉ አልኩኝ። በጣም ልጅ ናት። ከዛ እስኪ እማ ጋር ላገናኝ ብላ ቤተሰቧ ሄዳ ጠየቀች። ስትጠይቅ በቃ ልክ ከየት መጣሽም አላለችም፣ እንዴት ነው ምንም ቃላት አልጠየቀችም። ቁጭ ባለችና ቁጭ ባልኩበት ቦታ ጓዳ ገብታ የሁለት ሰው የሚቀርብ ምግብ አይነት አቀረበች፣ ውሃ ሰጣችኝ፣ በላው ጠጣው። ከዛ በኋላ በቃ አሁን ቦን ጥያቄ አላቀረበችም። ቤተሰብ ይዘ ስቃላ ስትሬት በዚች ስትሬት ከስቃላ ይሄ ልጅ በፊት ያውቃል። ኢቶቦገ የምትባለው ሴትያ ቤት የእነሱ ሰፈር ነውና ቤት ዘመድም ሆና እነሱ ጋር አኖረች። የኖርኩ ያልኩ በቃ ከቆይታ በኋላ ዘመድ ስፈልግ ስፈልግ ምንድን ነው አንቺ እንደዚህ የምትፈልግ ብሎ ጥያቄ ሳቀርቡ የና አጎቴ እኮ ነው፣ እዚህ ነው አጎቴ ልጆች አለት። የት ስል አዲስ አበባ። ይሄ አዲስ አበባ እኮ አይደለም አርባ ምንጭ ነው ስሉ በቃ መሄጃ ቦታ አጣውና ከዛ በቃ አዲስ አበባ ለመሄድም አቅም አጣና አሁን በቃ እዚህ ስላደኩ አዲስ አበባ ምንም አያሰኘኝም።
ስለዚህ አዲስ አበባ ብለሽ መጣሽና እዚህ አርባ ምንጭ ሆና አገኘሽው ማለት ነው። ከዛ ምን መስራት ጀመርሽ እዚህ?
ሰው ቤቴ በቃ ለመሰለ የእናትን ለአባትን ፍቅር ስላላየው ስንት ልክፈል በስራሽ ስል እኔ ብር ፍቅር ያለኝ እናት አባት ፍቅር ስለናፈቀ እንደ እናት ሆኖ እንደ አባት ሆኖልኝ የእናንተ ልጆች ለእኔ እህት ወንድም ሆኖ ሊደጉ እና ባለኝ አቅም ስራ ይረዳሉ። ግን ሳንቲም አይደለኝ ከዛ ነጥቆ አመጣኝ። ፍቅር እንጀራ እናት የራሷ ለልጆቿ ታሳያለች። ግን እኔ ከሷ የልጆቿ ስታሳየው እጅ ለእኔ ስላልዘረጋች ያ ሁኔታ ነው ቆርቁሮኝ አመጣኝና እንደ እናቴ ሆኖ ብዬ ሰው ቤት ገባውና እንደ ጠበቅኩት ሁኔታ አልቀረቡም፣ አላሳዩም።
ምን ምን አረጉሽ?
በቃ ስራ ጫና ያደርጋሉ ወይ ዘግቶ በሚበላው ነገር ምን ምን ሆነ ዘግቶ ነው የሚሄዱት። ከዛም ራሳቸው በቁርሳት ጠብቆ ይቀበላሉ። እኔን ከቀራ ወይ ሳይኖ ላይ ከቀራ እሷን በቃ ይሄን ምስጢር እግዚአብሔር ለእግዚአብሔር ተናግሬ አሳልፋለሁ። እና በዛ ሁኔታ የተነሳ ሰው ብዙ ሰው ቤት 7 ዓመት ኖሬ አይቻለሁ። 6 ዓመት ወራት አካባቢ ኖራለሁ። ከዛ አልፎ ተርፎ ያው ነፃ ምንም በሌለ ነፃ ስራ አለው ብዬ ቤተሰብ ሆኑ ብዬ ስለው ቤተሰብም አልሆንም፣ ክፍያም አልከፈሉም። ከዛ ባዶ ምንም በቃ እንደ እናት ቤት ውስጥ ይከራያሉ። ሰርቼም በሆነ ይከፍላሉ ብዬ ዝም ብዬ ገብቼ ያደርኩ ያለ ያከራየው ባለቤት ያይ ነበረ። ጠራና መክብብ ወይ አንቺ አሁን ስትገቢ ስትወጪ እያየሁሽ ነው። ምን የበላሽ ነው? ምን የጠጣሽ ነው? እርግጥ አንቺ ትምህርት ያው ግማሽ ሰዓት እማራለሁ፣ ራስን በራስ አስተምራለሁ ለትምህርትን ባይበቁም ብዬ ከዛ ተምሬ በቃ የእግዚአብሔር ስራ ለመስራት ወንጌልን ለመስበክ ብዬ ነው። ግን ትምህርት ለእኔ እንደፈለግኩት እንደጠበቅኩት አልሆነም። እኔን ሰብሰብ አድርጎ የሚያስተምረኝ ሰው ስለሌለ የሰው ቤት ስራው ጋራና ትምህርቱ ጋር አልተመቸኝ። ከዛ ይቅርብኝ ተከራይቼም በሆነ ጭራሮ ያመጣው መንገድ ዳር ቸርችሬ ሸጬ ነገ አሁን እናንተ ለእኔ እንደደረሳችሁ ብዙ መከራ ስላሳለፍኩ ያ ከኋላ የሚመጡ ታናሾቼ እኔ ያዩት እንዳያዩ፣ እኔ የተቸገርኩት ችግር እንዳዩ ሰርቼ ለብዙዎቹ ምሳሌ ሆነ ዘንድ ብዬ በእግዚአብሔር ጋር ይሄ ምስጢር የተነጋገርኩ ነበር። አሁን ቦን ማረፊያ ቤት ቢኖርን አሁንን ቦን አንድ ሁለት ልጅ በእውነት ሰብስቤ ለወንጌልም ስራ ይሁን ብዬ ላሳድግ ነው። የሰው ቤት መኖር ነው የሚኖርበት ቤት ራሱ ዝናብ እያደረሰ ፀሐይ ጊዜ በፀሐይ ወደዚህ ቤት ውስጥ ገብቶ የበዘበዘን ስለሆነ በሱና ጌታ እግዚአብሔር እቺ የሚያክል ጎጆ ቤት ኩሽና የሚታከልን ቢኖር እዛች ውስጥ ሆኜ አንድ ወንጌል በእኔ ይሰራ አንድ ፍሬም ቢሆን አሳድጋለሁ ያልኩ አላማዬና መሻት ያው የውስጥ ሀሳብ እግዚአብሔር በራሱ ሰዓት ይሰራል። ያ ስለሚሰራ በእግዚአብሔር ፊት እሱ የዘረጋው ጭራሮ የሚያመጣው በሱ አላማ ብዬ ነው።
ልጅ አለሽ አይደለ?
አንድ ልጅ አለ።
አባቱሳ?
አባቱ አለ። ያው አንድ ልጅ በጣም አግብቻለሁ። ብቻ ግን አግብቼ ከሱ ፍሬ ስላላገኘው እሱ አገልጋይ ነው አትል፣ ያው በቃል ነው በቃል ያገለግላል። መጽሐፍ ቅዱስ ምናምን አንብቦም አይደለም ሆኖ ሰው ቤት ሆኖ የኖረ አገባኝ አገልግሎት የወጥቶ ሊያገለግል የሄደ መስሎ እዛው ቀራ ቀራ። ግን የልጅ ፍቅር እኔ ስላለብኝ አጋጣሚ ጩጬ አንድ አመታት ያልደረሰ ልጅ እግዚአብሔር ሰጠና እሱን ያሳደግኩ።
ወልደሽ?
በሌላ መስመር አግኝቼ።
አግኝተሽ ነው? ከየት ነው ያገኘሽው?
ያው በቃ እኔ የፈለኩ በእግዚአብሔር ፊት እየጠየኩ ነበረ። በሰው በቃ እንደዚህ የሚሰራ ሰው ጋር ቀራርቤ የውስጥ ሀሳብ ሲገልጠው ማሳደግ ትፈልጋለሽ? አዎ፣ ስንቱ ጥሎ ያሉ ጎርጁስ የሚጥሉ ሆስፒታል የሚጥሉ ምን ያሉት አለ። ከዛ ውጭ ለአንቺ የእናት ፍቅር ያላወቀው የራሱ ማንነት ያለ አመታት ያልተቆጠረው ለምን እናትን ካወቀ አባትን ፍቅር ካወቀ እኔ የሚለፋው ልፋቴን ለሱ አይታኝ ወጥቶ ለመሄድ ይላል። ስለዛ ማንነቱ ያላወቀው ሰው ብዬ ስለው ገና አንድ ወር ሲባል ነው ሰጡት እና ይኸው የሱ የራሱ።
የት ነው? አዎ እዚህ ሰፈር ነው አይደለ? Okay፣ በኋላ ጊዜ ሲመጣ እንጠይቀዋለን። ሰፈርሽ እዚህ ሰፈር ነው አይደለ? እናገኘዋለን። ግን ወድቆ ነው ያገኘሽው ልጁ?
በመንግስት እዛ ሆስፒታል እንትን መንግስት ሰራተኞቹ ሲሰሩ በቃ እዛ ከየት ነበረ ጉርባ ከጉርባ የተመላለሰ የሚለው ሰው ከዛ ወዲህ ወዳ የህፃናትና የወጣቶች ቢሮ ማስተናግዱበት ቦታ እዛ ተደዋውሉ ምን የጠያየቁ ሆስፒታልም እዛ ህፃናትና የሴቶች ዳምፕ የሚሰሩትበት አቅጣጫ ተደዋውሎ ምን ተብሎ አጋጣሚ ሰው ቤት እኔ ተመላላሽም ልብስ ያጠብኩ ነበረ። ከዛ ጠየቁን ወስዳሏል። ራሱ ያላወቀ ከሆነ ከአመት በኋላ ያደገው ልጅ እነ በውጭ ሆኖ ሳለ ይረዳል እንጂ ወደ ውስጥ ካስገብቼ ካሳደኩ እናቴ አይደለችም ብሎ የኔ ህሊናዬ ወቅሶ ወጥቶ ሊጠፋ ይችላል። ማንነቱ ያላወቀ ሰው ብዬ ስል አንቺ እንዳልሽው እግዚአብሔር አድርጎልሻል አይደለ? አመታት አንድ ወር ገና በደንብ አልሞላም። እውነት እኔ እንዳለው አይኑን እንደው አልከፈተም። ከዛ በቃ እውነት ውርቀትን ካለ እሱን ጋር የታገልኩ ወድቀ
እዚህ ጫካ እየለቀምሽ ነው ልጁን ለማሳደግ የወሰድሽው? ለምንድን ነው የወሰድሽው?
በቃ በጣም ፍቅር አለብኝ። ለምን እኔ አሁን ማንም የለኝ ከጎኔ፣ ለእኔ ከእናትን ከአባቴ የወጣ ይት የሚለለ በሰው ሀገር ነውና አለ የሚለል እንደ ዋጋ ከፍዬ ያለ ስም በሰው ሀገር ላይ ቤተሰብ ሳያውቅ እናት አባቴ ሳይኖር ያለ ስም ልወርቅ ነው እንዴ? ጌታ ለእኔ በቃ ለወንጌል ብያለሁ፣ ወንጌልን ስራ ልሆን ዘንድ ብዬ አንድ ፍሬ እግዚአብሔር ደግሞ እንደ ማሻቴ ሳይጨምር ሳይቀንስ ራሱ ፍሬ ሰጣ።
እያሳደግሽው ነው አሁን?
አሁን 2 አመት ሞልቶ ህዳር 24 ላይ ነው ወሰድኩት። ሁለቱ አሞልቶ ሶስተኛ አመት የቆጠረ ነው አስገባኩ አመቱን።
ደስ አለሽ ካገኘሽ በኋላ ህይወትሽ ላይ?
አዎ ደስ አለ። በቃ ብሮጥ ምንም ብል ምንም ብል ምንም በቃ እግዚአብሔር በታች ለኔ መተካዬ ነው ብዬ በሱ የኮራው።
በህይወትሽ ግን ደስተኛ ነሽ አሁን?
በጣም።
ምንድን ነው የሚያስደስትሽ?
ደስተኛ ነኝ። በፊት ያው ጥያቄ በጥያቄ ሆኖ ነበረ። ያ ፍሬ ከሰጣ በኋላ ምንም ችግር ለኔ አይታይም ብዙ።
ስራሽን ትሰራለሽ፣ ትኖራለሽ።
አዎ።
ምን ያህል እግዚአብሔርን ታመሰግኘዋለሽ? ዛሬ እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ ነው። ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷልና ስለዛ ምንድን ነው የሚሰማሽ?
በቃ እግዚአብሔር ማመስገኑ ለእኔ ጥቅሜና ትርጉሜ ምክንያቴ ነው። ብዙ ታሪክ ስላሳለ ብዙ ወጀብ ብዙ ማዕበል ከኋላ ላይ አሳልፎ እኔና ልጄ እሱም እናቴ አባትም የለው እኔም ተመሳሳዮቹ ያጣምሮ ጌታ አጣምሮ እስከ ዛሬ ድረስ ለክፉ ለእንቅፋት ለበሽታ አሳልፎ ያልሰጠው እግዚአብሔርም እኔ ከሚበላው በላይ ነው፣ ከሚተነፍሰው ከትንፋሹ በላይ ነው የሚያመሰግነው።
ለምንድን ነው እግዚአብሔር የምታመሰግኘው?
እግዚአብሔር የህይወቴ ጠብቆ ልጄን ጠብቆ ያሰብኩትን አሳቤ ካሰብኩት በላይ ስለሰጣ ህይወቴን ስለሰጣ ጤናዬን ስለሰጣ እግዚአብሔርን አመሰግናለሁ።
አንዳንድ ሰዎች እግዚአብሔርን ያማራሉና ምን ትያቸዋለሽ?
አለማወቃቸው ብሶታቸው እንዳመሰግን ላደርግ ይችላል። ሁኔታዎቹ ላመሰግን ይችላል። ግን ውስጣቸው ውስጥ እግዚአብሔር ሲገባ ሊያመሰግኑ ይችሎናል። እኔም በውስጤ ላይ ስለገባ ነው ጌታን ያመሰገንኳለሁ።
ወደ ውስጥሽ ገባ የእግዚአብሔር ፍቅር። በአካል ብታገኙ ምን ትያለሽ ኢየሱስ ክርስቶስን?
እግዚአብሔር ብቻ ይዛ በአካል እግዚአብሔር የሚገኘው ያው እግዚአብሔር በታች ተነስቷቸዋል። በእናንተ ሆኖ ቀርቧል። እኔ እግዚአብሔር በእናንተ ሆኖ እሱ መንፈስ ነው፣ ግን መንፈሱ የእሱ መንፈስ በእናንተ ውስጥ ቀርቦ በጣም ለእኔ ቅንነታቸው ስለከፈላችሁ እግዚአብሔር በታች እናንተን አመሰግናለሁ።
ኧረ ምንም ችግር
ተባረኩ። እውነት ጌታ ያክብራቸው።
አሁን ወደፊት ምን ማድረግ ነው የምትፈልጊው? ፈጣሪ ቢፈቅድ ልጅሽን እንዴት ነው የምታሳድጊው? ትምህርት ቤት ገባ እንዴ?
ትምህርት ቤት አስገባለሁ። የሚቀጥለው ሶስተኛው አመት ሲሄድ ትምህርት ቤት የሱ ሽንቅ ያሰብኩ ያስፈልገው ነገር እንደ እናቱ ሆነ እንደ አባቱ ሆኜ ቀርቤ በቃ ሌሎቹ የሚያዩት ሁኔታ ለሱ እንዳይታይ የሰው እጅ እንዳዩ አድርገህ።
ምን ምን ይጎለዋል አሁን ስታዩ?
ምንም አልጎደለም፣ እግዚአብሔር ይመስገን ሙሉ ነው ሁሉ ነገር ሙሉ ነው።
አይዞሽ፣
ሙሉ ነው፣ ጌታ ይመስገን።
ይሟላል። እሺ አይዞሽ።
እሺ።
እግዚአብሔር ሁል ጊዜ መፍትሄ አለው፣ ቀን አለው።
አሜን።
አንቺ እዚህ ጫካ ውስጥ ስትለቅሚ እናት አባት አጥተሽ እንደገና ደግሞ ያልወለድሽውን ልጅ ስታሳድጊ እማያይ ሊመስል ይችላል። ገባሽ?
ይላል አማይ እማ ይላል።
ይልሻል።
እማ ናነት እማ ካካ የመጣ ይላል።
አሁን በእርግጠኝነት ይሄን ቪዲዮ የሚያዩ ሰዎች አሉና አንቺን በእርግጠኝነት እንደሚረዱሽ ምንም ጥያቄና መልስ የለውም። እንዳልሽው ከኛ ጋር በነገራችን ላይ የተገናኘ ነው 13ኛው ዙር retreat መተን በዚህ ወደታች ለመውረድ ተሳታፊዎቹ በጣም ሲፈሩ ነበረና እኔ ምንላቸው ነበረ፣ አንዲት ሴት ከዚህ ወደ ታች እንጨት ተሸክማ ስትወጣ ታያላችሁ፣ እናንተ ለመውረድ የምትፈሩትን ብዬ መክብብ መጣችና በቃ ታሪኳን ነገረችን፣ አለቀሰች። ፋሲካ እንገናኛለን ተባብለን ተለያየን። በአጋጣሚ በሚመስል መንገድ ነበር የተገናኘ ነው። So ግን አጋጣሚ አይደለም። እግዚአብሔር አንቺን ለመቀየር የሚወዱት ልጆች አሉት። ገንዘብ ያላቸው፣ ስልጣን ያላቸው፣ ቤት ያላቸው፣ ለልጅሽ ልብስ መግዛት የሚችሉ፣ የአመት የትምህርት ቤት ክራይ የሚከፍሉ፣ አሁን ከምትኖር ቤት ውስጥ አውጥተው ትልቅ ቦታ የሚያደርሱ ሰዎች አሉና ልጅሽን እንዴት አድርገሽ ነው ማሳደግ የምትፈልጊው አንቺ? እንደው ቢቻልና እንደው እግዚአብሔር ቢፈቅድ እንዴት አድርገሽ ነው ማሳደግ ነው የምትፈልጊው?
እግዚአብሔር ይፍቀድና እሱ ለመማሪያ መሳሪያዎችን አሟላለሁ። ቀን ሙሉ የሚማርበትን እሸኛለሁ። በሚመለስበት ጊዜ ይቀበላለሁ።
ዩኒፎርም
ሲመጣ ዩኒፎርሞቹን አጥቤ ሲመጣ ለእሱ ጉርሻ የሚሆነው እግዚአብሔር በፈቀደበት መልክ ይቀበላለሁ። ልጄን አሳድጋለሁ።
አንቺስ እንደው ምን አይነት ስራ መስራት ትችላለሽ? አሁን እዚህ ጋር እንጨት መልቀም በጣም ከባድ ነው። እኛ ከዚች ጋር እዚች ጋር ለማንቀሳቀስ እንዴት ነበር ሳሚ? በጣም ነው የሚከብደው። እኛ አዎ እኔ ደግሞ የአርባ ምንጭ ልጅ ነኝና በዚህ እንጨት ለቅሜ ወጥቼ አውቃለሁ። ህመሙን አውቀዋለሁ። እንደው አሁንም ምንም እግዚአብሔር ህይወቴን ቢቀይረውም ከዛ ውስጥ በወጣም እንኳ ከዚህ ውስጥ እንጨት ለቅሞ በዚህ መውጣት ያለውን ህመም በጣም አውቀዋለሁ። ያማል። ስንት ዓመት ለቀምሽ?
10 ዓመት።
10 ዓመት ሙሉ። በሳምንት ስንት ቀን ነው የምትለቅሚው?
በሳምንት ገፋ ካለ ልጄ ያላገኘሁበት ጊዜ ካልደከመ ያው አንድ ጊዜ እመጣለሁ።
አዎ
ካልደከመ ጠዋትን እንዳወጣው ከሰዓት ተመልሼ አምጥቼ
ሁለት ጊዜ
አመጣለሁ። በቃ እሰራለሁ። መንገድ ዳር ያው 10 10 ብሯን እንደሌላ ሰው ወፋፍራም አይደለም እንደተባለው ያኔ ያው አጋጣሚ ፈላጪ ራሱ የሆነው ስወስዶ አጋጣሚ የቀረችው ነው እንጂ ጭራሮ ነው ማመጣው። አምጥቼ የአስፋልት ዳር ነው በዛ እሸጣለሁ፣ ችርቻሮ አድርጋለሁ። ደህና ያገኘሁትን ካለ ለብቻ ለይቼ እሱን ሸክም ደግሞ አስሬ አድርሽ የሚሉበት አቅጣጫ አድርሼ ቤት እመለሳለሁ።
ስንት ብር ነው የሚሸጠው?
ባታ ቤቱ እንዳለው ያ 50 ብር ከተስማሙ የተስማሙትን መጠን ያው
ከዚህ ተለቅሞ ተወጥቶ 50 ብር ነው
የተስማሙበት መጠን እግዚአብሔር በታች ያው ለኔ ችግረ ተረድቶ በራሳቸው ፍቅር እያሳዩትን አስበው ራሳቸው ከሰጡ ሰጡ፣ ካልሰጡም አልወቅሳቸው።
አመስግነሽ ትሄጃለሽ።
አዎ።
እንደው ሌላ ስራ ብር ቢገኝ ምን አይነት ስራ ትሰሪያለሽ?
ያ ስራ ትቼ እግዚአብሔር ሌላ ስራ ከሰጣ በሰው መካከል በሚገኘው ስራ ከሰጣ እሱን ሰራለሁ።
ምን አይነት ስራ?
ያው ሰው ቤት ተመላላሽ ልብስ ያጠብኩ ነበረ። አጋጣሚ ለራሴ ጋር የሚመቸው ብዙ ጉልበት የማይጠይቀው ስራ መንግስት ቢሰጣኝ እሱን ሰራለሁ ብዬ ወሰንኩ።
መንግስት በራስሽ ብትሰሪ አሁን ብር የሚልኩ ሰዎች ቢኖሩና ብር ቢልኩልሽ ምን ትሰሪያለሽ?
እሱ እግዚአብሔር ባለው ጊዜ ይሆናል።
ክብራትና ክብራን እንግዲህ እዚህ ጋር በምናስቀምጠው የእሷ account የንግድ ባንክ account አላት። በዚህ account ላኩላትና ገንዘብ አስገቡላት፣ እርዷት። ከታች የእሷን account እናስቀምጣለን። መክብብ የአባትሽ ስም ማን ነው?
ማሄ።
አዎ፣ መክብብ ማሄ በሚለው account ውስጥ እናስገባለንና ይችን እህታችንን በመደገፍ በረከት እንድታገኙ ልጇን እንድታሳድጉ እግዚአብሔር ካደረገላችሁ የጽድቅ ስራ በመስራት ህይወቷን እንድታሻሽሉ እናሳስባለን። ስልክ የላትም፣ ግን እኛም አብራት ያለት ልጅ ስልክ አለ። ስለዚህ እዚህ ጋር ባለው ስልክ እየደወላችሁ እሷን ማግኘት ትችላላችሁ።
እኛ ከአንቺ ጋር በዓል ለማሳለፍ ቃላችንን ጠብቀን እዚህ ተገኝተናል እና ምንድን ነው የምትይው እኛን?
ጌታ እናንተ ያክብራቸው። ለእናንተ ጓዳ እግዚአብሔር ይግባ። ከጠየቃችሁትም በላይ እግዚአብሔር ይስጣ ለእናንተ። እውነት ሞልቶና ኖሮ አይደለም ሰጣችሁ፣ የእግዚአብሔር ፍቅር ስለገባ ያ ፍቅሩ ላደል ብላችሁ ነው እንጂ ተርፎ ኖሮ አይደለም። እግዚአብሔር የሚናገረው ራሱ በዚህ ዓለም እስካላ ድረስ ያንዳንዱ የሌለ ጥያቄ የለም ይላል። ጥያቄ አላቸው። ጥያቄ አለ፣ ቀዳዳ አለ፣ ብዙ ነገሮቹ የሰው ልጅ ሲፈልግ አልሆን እያሉ ብዙ አለ። ያ አታችሁ አይደለም። እግዚአብሔር ፍቅር ውስጣቸው ስለገባ ያ ፍቅር ኢየሱስ ለእኛ ነው፣ ለሁሉ ነው ሰጠው። እናንተ ግን የቻላችሁትን መጠን ሰጥታችኋልና እግዚአብሔር ለእናንተ ውስጥ ዘልቆ አሁንን ቢሆን ይግባ። ቀዳዳው እሱ ያምላ በእውነት።
አሜን።
እሺ፣ በእውነት ከአንቺ ታሪክ እጅግ በጣም ብዙ ነገር ነው የተማርኩት። ብዙ ሰዎችም እንደሚማሩበት በጣም እርግጠኛ ነኝ። ለእግዚአብሔር ያለሽ ፍቅር፣ በእግዚአብሔር ያለሽ እምነት እጅግ በጣም የሚያስቀና ነው። በጣም ደግነትሽ፣ እጅግ በጣም ደግሞ ልጁን ወስደሽ ማሳደግሽ ደግሞ ለእኔ እጅግ በጣም ያስገረመኝ ነገር ነው እና በእውነት በጣም ነው የምናመሰግነው ይሄንን የመሰለ ታሪክ ስላጋራሽን በጣም።
በጣም እናመሰግናለን ስላገኘንሽ፣ በጣም ደስ ብሎኛል። እኔ በተለይ like ለእግዚአብሔር ያለሽ ፍቅር በጣም ደስ ይላል። ከቤተሰቦች ምንም እንኳን ፍቅር ባታገኝም ነገር ግን አንቺ ራስሽ አስበሽ ማደጎ ራስሽ የወለድሽው ሳይሆን ለማሳደግ መሞከርሽ እኔ በጣም አስተምሮኛል። በጣም ትልቅ ፍቅር ነው ብዬ አስባለሁ። ግዴታ ወላጅ ሊወልድ አይገባም ለማየት። እናም ለእግዚአብሔር ያለሽን ፍቅርና ጥንካሬሽ በጣም አስደስቶኛል። በጣም አመሰግናለሁ። በጣም እድለኛ ነኝ ብዬ አስባለሁ አንቺን አግኝቼ experience ስለ share ስላረኩኝ። Thank you፣ በጣም አመሰግናለሁ።
መክብብ፣ ስላገኘሁሽ እጅግ እጅግ በጣም ደስ ብሎኛል። ቅድም በቃ ሰልችቶ ለሌላ ሰው እስከ መስጠት ደርሰን ነበረ። ግን በበዓል እኛም ምሳ ሳንበላ ቀላል አይደለ በዓሉን ከአንቺ ጋር ለማሳለፍ ይሄ ሁላ በቃ ግብ ግብ ትልቅ ግብ ግብ ነበረ። ግን ቅድም ያልሽው ነገር በጣም ውስጤ ገብቷል እና ለማንም እያልኩት ነበረ፣ የእግዚአብሔር ፍቅር ውስጣችሁ አድሮ ስትይ በቃ አይደለ የቅድሙ ድካሜን ያስረሳሽኝና እግዚአብሔር እንግዲህ ከዚህ በኋላ ትልቅ ቦታ ላይ እንደማይሽ ተስፋ አደርጋለሁ። ልጅሽንም አድጎ አንቺም የተሻለ ቦታም ወንጌልንም እየሰበክሽ ማይሽ ጊዜ ይመጣልና በጣም ስላገኘሁሽ በጣም ደስ ብሎኛል። መክብዬ፣ እኔ በጣም ነው የምወድሽ። ሰላም ሁኚ።
መክብብ፣ በጣም ብዙ ቦታ ፈልገንሽ ነበር ሳሚ እንዳለው፣ ግን እኔ በጣም ነው ደስ ያለኝ እንኳንም አንቺን አገኘንሽ። በጣም ትክክለኛ ሰው ማለት መረዳት ያለበት ሰው ነው የረዳ ነው። በጣም አመስጋኝ ነሽ። የሞላበት ቤት ራሱ እንደዚህ አይነት ምስጋና አይወጣም። በጣም ምስጋናሽ በጣም ደስ ይላል። ከእግዚአብሔር ጋር ያለሽ ነገር በጣም የሚያስቀና ነው እና እግዚአብሔር ይባርክሽ፣ ያሰብሽውን ያሳካልሽ። በጣም ደግሞ የልጅሽ ታሪክ ደግሞ ራሱ እኔ እንጃ ሌላ ሰው እኔ በጣም የምትገርሚ ሴት ነሽ። እግዚአብሔር በደንብ በቃ ያሰብሽውን ያሳካልሽ፣ በደንብ ይስራብሽ።
እኛም እንግዲህ የምንልሽ እኛ ምንም ያደረግነው ነገር የለም። እግዚአብሔር ነው በእኛ በኩል አድሮ አንቺን እንደዚህ የረዳው። እኛ ወጣቶች ነን፣ እንደ ሌሎች ወጣቶች መዝናናት መጨፈር ያምረናል። ግን አንቺን ካየንበት ቀን ጀምሮ ከውስጣችን ሳትወጪ በቃ ለማግኘት ብለን በጣም ነው የፈለግነው። በእርግጠኝነትም ደግሞ እግዚአብሔር ለአንቺ እንዳሰበ ውስጣችን እኔ በተለይ ውስጤ በጣም ነው የተሰማኝ ምስጋናሽን ሳየው እና በእርግጠኝነትም ደግሞ ብዙ የእግዚአብሔር ልጆች ሴቶችና ወንዶች በመላው ዓለም ያሉ ለአንቺ መርዳት ያለባቸውን እርዳታ አድርገው እንደሚባረኩና ከአባታቸው ከእግዚአብሔር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የሆነ በረከት እንደሚያገኙ በጣም እርግጠኛ ነኝ። ይህን የምታዩ ሰዎች ካላችሁ ከታች ባስቀመጥነው የእሱ account ገንዘባችሁን ላኩ፣ ስልክ ደውሉና አባቷ እግዚአብሔር እንዳለላት እንዳልዘነጋት አስታውሱ፣ check አድርጉ። ሁላችንም ነገ ምን እንደሚሆንብን አናቅም፣ ግን እዚህ ምድር ላይ ባለን ነገር መረዳት መቻል አለብን። በስልክ ቁጥሩም ደውሉና ጎረቤቷን ታገኛላችሁ። So ስለተከታተላችሁ ከልብ አድርገን ነው የምናመሰግነው። የፋሲካ በዓላችሁን ቤታችሁ ቁጭ ብላችሁ እንደዚህ ያለ አስተማሪ ፕሮግራም ስለተከታተላችሁ ከልብ አድርገን እናመሰግናል። Subscribe ያላደረጋችሁ ሰዎች subscribe አድርጉ፣ ምክንያቱም ጠቃሚ ቪዲዮዎችን በቀጣይ ወደ እናንተ እንለቃለን። በዓሉ የሰላም፣ የደስታ፣ የፍቅር፣ የመስጠት እንዲሆን ተመኘን። እንግዲህ ከልብ አድርገን ነው የምናመሰግነው። መክብብ፣ thank you so much።